ነው። አልገባኝም። የዚህን ያክል ሴት ልጅ ረክሳለች ማለት ነው። አስተግፊሩላህ ለአዚም። ሙሉን ተከታተሉት። በጣም
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለ
አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ወላሂ ነው የምላችሁ። እኔ እስከ ዛሬ ሲያወሩ ወይም ሲሉ እሰማ ነበረ ማለት ነው። እና ያው አንዳንድ ጊዜ በራሳችሁ ላይ ካልደረሰ፣ በራሳችሁ ላይ ካልሰማ ነው እኛ አንረዳም አይደል ቤተሰቦቼ። ዛሬ እንግዲህ አንድ እህቴ፣ እህቴ ልበላት ወይስ ጣውንቴ? ጣውንቴ ነው የምላት እንጂ እህቴ ያላትም። Hi አለች። እንግዲህ የምትለውን ቃል በቃል ነው የማነብላችሁ። Hi ሉባባ፣ ሰላም ነሽ? ፍቃደኛ ከሆንሽ አንድ ነገር ላስቸግርሽ ብላ አለቀሰች። አቤት ማን ልበል መጀመሪያ አልኳት። ለመተዋወቅ አፈልጊም አለችኝ። ዝም አልኳት። እኔ ከልቤ ነው፣ በጣም እየተሰቃየሁ ነው። በፈጠረሽ ተረጅኝ። አውቃለሁ ላንቺም ይከብዳል፣ ግን እኔ የኔ ባሰ። ራሴን ለማጥፋት ሞከርኩ አልተሳካም። እባክሽን ተረጅኝ አለች። ራሷን ለማጥፋት ቀላል መንገድ አለ። አንደኛ ገመድ አለ፣ ክሎሮክስ አለ፣ በረኪና አለ፣ ፍላሽ አለ። ጠጥታ መሞት ትችላለች። ከዛ እኔ በእርጋታ እያዋራኋት ነው። የምታወሪው አልገባኝም፣ በግልጥ አስረጅኝ። ሲጀመር ማነሽ አልኳት። እኔ ታውቂኛለሽ፣ ቀስ ብለሽ አለች። ምንም ቀስታ የለውም አልኳት። ሉላ ተረጅኝ አለች። እንግዲህ አባቴ ትልቁ ዳቦ ሊጥ ልታደርገው ማለት ነው። ሉላ ተረጅኝ፣ ባልሽን አፍቅሬዋለሁ፣ ቢከብድም ራሴን ከማጠፋ ልንገርሽ ብዬ ነው። ለጓደኞቼ ማማከርኩ፣ ምንም መፍትሄ አላገኘሁም። ሲጨንቀኝ መጣሁ ልንገርሽ። እንግዲህ መፍትሄው የእሷ ህይወት ለመዳን ቀጥታ የኔ ስልክ አፈላልጋ ወደ እኔ ስልክ መግባት ነበረ ማለት ነው። ሲቀጥል እህት አለም ቪዲዮን ዩቲዩብ ላይ እንደምትከታተይ እንግዲህ ቁጥሬን ያገኘሽ ሌላ ነገር አይቀርሽም ማለት ነው። የምመክርሽ ነገር ምን እንደሆነ ታውቃለሽ? አባትና እናቱ ጋር ሽማግሌ ላኪ። የመጀመሪያው ምክሬ ማለት ነው። የመጀመሪያው ምክሬ አባትና እናቱ ጋር ሽማግሌ ላኪ። ሁለተኛ ነገር ደግሞ እሱ ይፈልግሻል አይፈልግሽም፣ ይወድሻል አይወድሽም፣ ያፈቅርሻል አያፈቅርሽም አላቅም። I love you የሚባል ነገር አለ፣ ፍቅር የሚባል ነገር አለ ማለት ነው። ካላጀብሽው ደግሞ ይልሻል ማለት ነው። የነ ከሉዲ አባት። እሺ እንቀጥል። ከዛ በኋላ እንዴ እንዴት ከባለ ትዳር ፍቅር ምናምን ትያለሽ? ያምሻል። ከታመምሽ ሙስተርሽፋ መጃኒን ያስገቡሽ እናቱ የልጆችን አባት ለቀቅ አድርጊልኝ። እንዴ ሰው ማሰቡን አቆመ እንዴ? ድፍረትሽ ጭራሽ ስታየኝ እህቱ መሰልኩሽ አልኳት። አውቃለሁ ግን ሲጨንቀኝ ነው። እባክሽን እባክሽ እሺ በይኝ። እንግዲህ ተመልከቱ፣ ልመና ይዘኛል። የሚገርመው ነገር እንግዲህ ማለት ከዚህ በታች ነው እንግዲህ ጉዱ የሚደረደረው ማለት ነው። አሁን እዚህ ላይ እያባበለች ነው። እኔም በትዕግስት እያናገርኳት ነው። ለመሰላችሁ በአንድ ጊዜ ሰድቤ ብቦልካት አንቺ ሀይዋን አንቺ ምን ብላት ማለት ነው ባባራት ምንም ለእኔ ጥቅም የለውም። እኔ ግን በእርጋታ ይዤ ስራዬን መስራት ከእሱ አንዳንድ ነገሮችን በፍቅር እንትን ማለት ነው። እዚህ ጋር እንደምታዩት ላይ ሸሪዓው ይፈቅዳል 100 እንግዲህ ማለት ነው። አውቃለሁ ግን ሲጨንቀኝ ነው፣ እባክሽን እሺ በይኝ አለች። በምን አማርኛ ልንገርሽ? ወንድ ሞልቶ ትዳር የሌለው ፈልጊ አልኳት። ለማንኛውም በአካል ላግኝሽ እና እናውራ አልኳት። ለብቻዬ ነው፣ ለብቻዬ ሆኜ ነው ሬሳዬ ልታየኝ አለች። እዚህ ጋር ግን በጣም ለብቻዬ ሳኩኝ። እየፈራችም ነው። በአካል ተገናኝቶ ማውራት አትፈልግም። ሬሳዬ ልታይ ነው ወይ አለች። ማለት እንግዲህ ትገኛለሽ ማለት ነው። እኔ አልገልሽም እናት አለም አልገልሽም። የባሌ ሚስት አይደለሽ እንዴ? ጣውንት አይደለሽ? ባሌ ልታገቢልኝ አይደል እንዴ? እንግዲህ ጉዳዩ ቁም ነገሩ ወደታችን እንሂድ። ላላላላ አይ እሱ ምን ፈልገሽ ነው? ከሱስ ጋር ታወራላችሁ ወይስ ምንድን ነው? አስረጅኝ በግልጽ ካስረዳሽኝ ያው ሸሪዓው ይፈቅዳል ልዳርሽ አልኳት። እንግዲህ እዚህ ጋር ያው ሸሪዓው ይፈቅዳል፣ አንቺ ችግርሽን አስረጅኝ፣ ከእሱ ጋር ግንኙነት አላቸው ወይ፣ ከእሱ ጋር ታወሪያለሽ ወይ፣ ከእሱ ጋር ብዙ information ጠየቅኳት። ከዛ ምን አለችኝ እሷ፣ እኔ ከእሱ ጋር ምዬ ነግርሻለሁ፣ ምንም ነገር እስካሁን የለኝም። ወላሂ ነው ምልሽ፣ እኔ የትዳር ነው የምፈልግ፣ ከዛ መውለድ በቃ ሁሉም ነገር ሁሉም አለኝ። መኪና ኖባ እገዛለታለሁ ለጥሎሽ በቃ ዳሪኝ። እንግዲህ ተመልከቱ።
ማግባት ነው የምትፈልገው፣ ወደ ልጅ ነው መውለድ የምትፈልገው። ሁሉም ነገር ሞልቷታል። ኖባ ትገዛለታለች። ምን ነው እናቱ እህቱ አሁን የያዛት መኪና አነሰችው አሉሽ? ወላሂ ምርጥ ጸዴ መኪና ማለት ነው። እንደወረደች ሞዴል ገዝቼለታለሁ። Okay፣ አንቺ ኖባ ማለት ነው ከነ ዘር ማንዘርሽ ቀቅለሽ ጋጩ። እሺ እኔ ቆንጆ። ሲቀጥል ግን ከአንቺ የተረዳሁት አለችኝ። እንግዲህ አስቡ እንግዲህ ከኔ እኔም background አጥንታን የመጣችው እንግዲህ ምን እንዳሏት አላው አለም። እንግዲህ ግን ከአንቺ የተረዳሁት እንደሚሉሽ አይደለሽም፣ በትዕግስት አዋራሽኝ አለ። ኪኪ ጭራሽ ጥሎሽ ጥለሽ ለእኔስ ምን ትገዥልኛለሽ አልኳት። እንግዲህ ደግሞ ለሱ ኖባ ከገዛሽ ለእኔ ደግሞ ኩሬላ ትገዛልኛለች ማለት ነው። ኖባ ውድ ስለሆነ ኩሬላ 20 ምናምን ሺህ ብር ነው፣ 25 26 ሺህ ብር ነበረች። አሁን ላይ አላውቅም። እንግዲህ ይህንን ለእኔ ትጥልልኛለች፣ ከዛ ታገባለች ባሌ፣ ከዛ ትወልዳለች ማለት ነው። ግን በዚህ አጋጣሚ የምነግርሽ ነገር ማለት ነው የወንድሙ ልጅ አለ፣ ምርጥ ልጅ ነው፣ ሸበላ ነው። በዚሁ አጋጣሚ መልእክት ላስተላልፍልሽ ብዬ ነው። የወንድሙ ልጅ እጥርሻለሁ፣ ኖባውንም ለሱ ታደርጊለታለሽ። ለእኔ የምትገዢውን መኪና ለሱ ሁለተኛ መኪና ትገዢለታለሽ። ሸኒ ቆንጆ፣ ባለትዳር ወንድ አታፍቀሪ። ምናልባት ዛሬ ሊያፈቅርሽ ይችላል፣ ዛሬ ሊወድሽ ይችላል። ግን ነገ ተመልሶ ወደ መጀመሪያ ሚስቱ እንደሚመለስ እንዳትረሽ። ምንም ቢሆን የመጀመሪያ የመጀመሪያ ነው። ከዛ እንቀጥል። ብቻ እሺ በይኝ እንጂ የፈለግሽውን አደርግልሻለሁ አለች። በቃ እኔ እንግዲህ እንቀጥላለን ማለት ነው። እንዴ ግን ትንሽ ላስብበት ቀን ስጭኝ አልኳት። እሺ ጥሩ እንደምታስቢ አልጠራጠርም አለችኝ። ከዛ አስቤ መጣው ማለት ነው። ወይኔ ያላ ወይ አንቺ ባል ከፈለግሽ ያላገባ ፈልጊ አልኳት። ሉባብ ተረጅኝ እባክሽ፣ ምን ነው ከልክ አለፍሽ እንዴ? ሰው ምን ነካው አልኳት። በይ ተፋችኝ እናቱ ከነ መኪናሽ ገደል ግቢ። ስታስቢኝ ባሌን እሺ ትለኛለች ብለሽ መጠየቅሽ ሴት አስረካሽ ሀለሌ ነሽ አልኳት። እንግዲህ የፈለግሽውን ብትይኝ አልፈርድብሽም፣ እኔም ፍቅር ነው ደግሞ ባልሽን የኔ ከማድረግ ወደ ኋላ አልልም። ምን ነው ልጠልፈው ነው ወንድ ጠረረብሽ? በይ ሁለተኛ ስልኬ ላይ እንዳጠፊ። እንግዲህ ተመልከቱ። እሺ ግን ባልሽን ከማግባት አልቀርም ቤትም ብዬ አለች። እንግዲህ ያ ቪዲዮ እንዳይበዛባችሁ ነው፣ ወደ ታች አለ። ቀጣይ በክፍል 2 ይዤላችሁ እመጣለሁ። ግን እዚህ ላይ እኔ ከሴቶች ምንድነው የተማርኩት ማለት ነው፣ እስትራም የለም ክብር የለም። ወንድ ሊፈልጉ ሲያገባን እንጂ እኛ ፈልገን ጭራሽ በዙሪያ ጥምጥም መሄድ ጥሩ አይደለም። አንድ ጊዜ ገጥሞኝ ነበር እና አንዷ ወልዳ ከሰው ባል ወልዳ ማለት ነው ሚስቱ ጋር ደውላ ባል እሱ ክዷታል፣ ልጅየው ክዷታል እና ሚስቱ ጋር ደውላ ባልሽ ይመን አለቻት ብለው ነበር። ልክ እንደዚህ እንደኔ ማለት ነው። ከዛ እሷ ደግሞ እንዲህ አለቻት ሚስቲቱ አሉ ያው አሉ ነው አልሰማውም። እሷ ደግሞ ብትል ጥሩ ነው። ምነው ታዲያ አንሶላ ስትጋፈፉ አልጠራሽኝ አልጠራሽኝ፣ ሲፈልግ ይመንልሽ ሲፈልግ አይመንልሽ አይመለከተኝም አለቻት። እና በዛን ሰዓት እንዴት ሚስቱ ጋር ልደውል ቻለች ብዬ በጣም ብዬ ነበርና የኔዋ ደግሞ እንከፍ የኔዋ ደግሞ ወልጋዳ ሸፋፋ እግር ባለ አታይ ቆመች ቆሞ ቀር ማለት ነው። ባልሽን ዳሪኝ ስታስበኝ ማለት ነው እህቱ መሰልኳን መሰለኝ። እህቱ እኮ አለውም የልጆቹ እናት፣ የከሉዲ እናት፣ የካሊድ እስማኤል እናት፣ የይስሐቅ እስማኤል እናት፣ የሁለት ሸበላ ልጆች እናት፣ የመጀመሪያ I love you፣ የመጀመሪያ ባሌ፣ የልጅነቴ መሆኑን ካላወቅሽ እኔ ላስረዳሽ፣ የኔ ደንቆሮ፣ የኔ ሸፋፋ። ከዛ በቀጠለ ደግሞ የሰው ባል አታፍቀሩ፣ ጉድ እኮ ነው። ለማንኛውም ማለት ነው እኔ ከእናንተ ከቤተሰቦች እንፈልገው አንድ ምክራችሁን እንፈልጋለሁ። ይህን ስትጽፍልሽ ወይም ደግሞ እንደዚህ ስትልሽ ስትለኝ ወይም ደግሞ ሌሎች እህቶቻችን እንደዚህ ቢባሉ ከዚህ ምን እንማራለን? ቶሎ ብለን ባላችን ጋር contact ችግር መፍጠር አለብን ወይስ ችግሩን በራሳችን መፍታት አለብን? እንዴት ነው? እስኪ ለእኔም ምክር ለግሱኝ። ምን ላደርጋት? ምን ልበላት? ምንስ ልወስን? ምንስ ምንስ ላደርግ? ይህንን ከእናንተ ከእህቶቼ ብስ ብስ እናንተ ይሉ ድመት ደግሞ አስቸግራኛል። ወላሂ ለአዚም ሳላላ ሳላ ትሄደች እና ምንድን ነው ማድረግ ያለብኝ? ይህንን ከእናንተ ምክር እፈልጋለሁ። ቃል በቃል አምጥቼላችኋለሁ። ቲክቶክ ላይ ቆርጬ አድርጌ ልኬው አካፍሊያት ስጫት። አንዳንድ እህቶቼ ደግሞ ኧረ እኔን መጥታ ትውሰድልኝ ያሉ አሉ ማለት ነው። በሚስት በሀገር የሚደራደር ወንድ ልጅ የለም ይባላል። ሴትም በልጆቿ በባሏ አትጠራጠርም። በልጆቿ እና በባሏ በፍጹም አትጠራጠርም። Like፣ share፣ comment እያደረጋችሁ አብረን እንቀጥላለን። ክፍል ሁለትን ደግሞ ይዤላችሁ እመጣለሁ ቀጣውን part።